ረሱላችንም ሰለላሁ ዐለይሂ ወሰለም እናቴን አስታውሻለሁና ቀብሯን መዘየር እፈልጋለሁ አሉ። ወደ እናታቸው ቀብርም ተጠግተው እጅግ በጣም አለቀሱ። ኡሜ አይመንም ረሱላችንን ሰለላሁ ዐለይሂ ወሰለም ወደ መካ መልሳ ይዛቸው መጣች። ከዛም ለተከበሩ አብዱል ሙጠሊብ አስረከበቻቸው። የተከበሩ አብዱል ሙጠሊብን በዛን ወቅት 118 ዓመታቸው ነበር። እርጅናና ድካሙ ቢጫጫናቸውም ነገር ግን የልጅ ልጃቸውን ትከሻቸው ላይ አንስተው ቁጭ አደረጉት። ለአንድ ዓመት ያክልም መልእክተኛው ሰለላሁ ዐለይሂ ወሰለም ከአያታቸው ጋር ኖሩ። በዚህ መሃል ነበር ቀደም ብዬ የነገርኳችሁ ታሪክ የተከሰተው። ሐራም የሆነ ምግብ ይሁዳዎች አዘጋጅተው የመጨረሻ ነብይ ነው ወይስ አይደለም የሚለውን ሊፈትኑ የተዘጋጁበት፣ ነገር ግን ሳይሳካላቸው ተመለሱ። መልእክተኛውም ሰለላሁ ዐለይሂ ወሰለም 7 ዓመታቸው እንደሆነ የተከበሩ አብዱል ሙጠሊብ ደግሞ 119 ዓመት ላይ ሆነው ነበር። በድጋሚ እንደዚህ አይነት ክስተት ተከሰተ። ረሱላችን ሰለላሁ ዐለይሂ ወሰለም ሙሉ ዕድሜያቸውን አብሯቸው ይኖረ። የየመን ሐኪም የሆነው ሰይፍ ቢን ጂየጀኔ መካን ተቆጣጠረ። መካንም በቁጥጥሩ ስር አድርጎ ማስተዳደር ጀመረ። ያኔ የተከበሩ አብዱል ሙጠሊብ መካ ውስጥ አልነበሩም። መልእክተኛውም ሰለላሁ ዐለይሂ ወሰለም ወደ መካ እንደመጡ ይህንን ታሪክ ሰሙ። ስለዚህ ለመካ ሰዎች ሰላምታና መብታቸው የግድ መጨነቅ ስላለባቸው የተከበሩ አብዱል ሙጠሊብ ጥቂት ሰዎችን ያዙና ከመካ ወደ የመን ጉዞ አደረጉ። የተከበሩ አብዱል ሙጠሊብ ጉዞ በወጡ ቁጥር መልእክተኛውን ሰለላሁ ዐለይሂ ወሰለም ይዘዋቸው አይሄዱም። ምክንያቱም ለደህንነታቸው ከመካ ውጭ ጥሩ አይደለም ስለሚሉ። መካ አገራቸው ነው፣ ቤታቸው ነው፣ በጣም ይጠበቃሉ። ከመካ ውጭ ግን አላህ ይበለውና አንድ ነገር ቢሆኑ እሳቸውን መጠበቅ አስቸጋሪ ይሆንብናል ነው የሚሉት። እኔ በሌለውበት የኔ ልጅ አቡ ጣሊብ የወንድማቸው ልጅ መልእክተኛውን ይጠብቃሉ ብለው ነበር የሚሄዱት። ነገር ግን የተከበሩ አብዱል ሙጠሊብ አለመኖራቸው አቡ ጣሊብ ደግሞ መልእክተኛውን ጥለው መሄድ አልፈለጉም። በየሄዱበት ይዘውት ነበር የሚሄዱት፣ ምክንያቱም መካ ላይ ጥሩ ስላልሆነ ደህንነቱ ሊጠበቅ ስለማይችል ብለው። ምክንያቱም በዚህን ወቅት እኛ በሌለንበት ቦታ ረሱላችንን ሰለላሁ ዐለይሂ ወሰለም ሊጠብቅልን የሚችል ሰው የለም በማለት። የተከበሩ አብዱል ሙጠሊብም የመን እንደደረሱ ሲመለከቱ ደስታ እያከበሩ ነበረ። እሱም መንገዱ እንደዚህ ነበረ። ክረምቱ እንደወጣ ከኢድ ቀን ጀምሮ ለ40 ቀናት ጠቅላላ የመንግስት ስራ የተባሉት ጠቅላላ እንዲቆሙ ያደርጋል። አንድ እጅግ በጣም ሰፊ የሆነ ግቢም እንዳለ አሰርቶ ነበረ። እዛ ግቢ ውስጥ ደግሞ ያማረ ቤተ መንግስትን አስገንብቷል። ዙሪያውን በጣም ብዙ በሮች ያሉት። እናም ይሄ ሰው እዚህ ቤተ መንግስት ውስጥ ነበረ 40 ቀን እረፍት የሚያደርገው። እናም ለወታደሮችም አስጠንቅቋቸዋል። ለምን የራሴ ልጅ አይሆንም ቤተ መንግስት ውስጥ አንድ ሰው እንዳይገባ ብሏቸዋል። የተከበሩ አብዱል ሙጠሊብም ተጨንቀዋል። መካን መቆጣጠር ይፈልጋሉና 40 ቀንም መጠበቅ አልፈለጉም። እንደገናም ይህንንም ተጠራጥረዋል። ምናልባት ከ40 ቀን በላይ እንዳይቆይ ይሄ ሐኪም ብለው። እሳቸው ሲመለከቱ በቤተ መንግስቱ ዙሪያ ማለፍ እንደማይቻል ተገንዝበዋል። ነገር ግን ሌላ አቅጣጫንም አዩ። ጫካ ለጫካ ተጉዞ በቤተ መንግስቱ በጀርባ ባለው በር ድረስ ሊያደርሳቸው የሚችል። በሩ ጋም እንደደረሱ ለወታደሩ ሂድ ግባና ውስጥ ተናገር፣ ከመካ ነው የመጣው፣ ስሜ አብዱል ሙጠሊብ ይባላል አሉት። ወታደሩም እምቢ አላቸው። ወታደሩም እምቢ ካለ በኋላ እንዲህም አላቸው፣ እኔ የእርሶን ስም ውስጥ የምናገር ከሆነ እገደላለሁ አላቸው። የተከበሩ አብዱል ሙጠሊብም ዝምታን መረጡ። ምክንያቱም እርግጠኛ ነበሩ ይሄ ስራ በአላሁ ተዓላ እንደሚሰራ። የተከበሩ አብዱል ሙጠሊብም አደጋውን ተጋፍጠው ወደ ቤተ መንግስት ውስጥ ገቡ። በቤተ መንግስቱ መሃል ለመሃል የየመን ሐኪም አስተዳዳሪ ሰይፍ ቢን ጂየጀን ዙፋኑ ላይ ቁጭ ብሎ ነበር። አንድ ወታደርም ሮጦ መጣና አንድ ፊቱ የሚያበራ ከመካ የመጣ እንግዳ አለ አላቸው። እርሱንም መገናኘት ፈልጓል ሲላቸው ይህንን ሰምቶ የየመኑ አስተዳዳሪ ማንም ሰው እንዲገናኘኝ አልፈልግም ያለው የራሱን ልጆች እንኳን ከፈለጋችሁ ግደሏቸው፣ ማንም እንዳይመጣ ያሉ የነበረው ቶሎ በል ሂድና አስገባው አሉ። ይህ ነገር ግልጽ ነበር። ሰይፍ ቢን ጂየጀን ከመካ የሚመጣ አንድን ሰው እየጠበቀ እንደነበር ያሳብቅበታል። ይቀጥላል። ወታደሩም ተገርሟል። መጀመሪያ እንዳይገቡ የከለከላቸውን ሰው አሁን በሙሉ ክብር ይዟቸው ወደ ውስጥ መግባቱ። ይቀጥላል።